እዚህ ስኬት ላይ ለመድረስ ቀላል የማይባሉ ስቃይና መከራዎችን አሳልፌያለሁ። የእኔ ስቃይ የሚጀምረው ገና በልጅነቴ ነው። ልጅ እያለሁ አባቴ ባለስልጣን እንደመሆኑ መጠን ለ vacation ለንደን ነበር የሚወስደኝ። አንድ ቀን ታዲያ ከትምህርት ቤት ምሳዬን ሳልጨርስ መጣውና በጣም ተናዶብኝ ለቅጣት ቱርክ ላከኝ። እንዴት የሚያሳዝን ታሪክ ነው። በጣም ትልቅ depression ውስጥ ገባሁ። በቀን $1000 ይመደብልኝ የነበርኩት ሰው እታች ወርጄ የማይመጥነኝን $999 ይመደብልኝ ጀመር። Depression ኔ ከቀን ወደ ቀን እየባሰ መጣ። በዚህ ሁኔታ እያለሁ ድንገት አደናቅፎኝ ወደኩና የፍራሽ ጠርዝ መታኝ። እስከ ሞት የሚያደርስ የግንባር መላላጥ አጋጥሞኝ 19 ሀገር ነው ሄጄ የታከምኩት። እስካሁን አልዳንኩም፣ በልዟል። አይ ታሪክ! ይሄ በእንዲህ እንዳለ አንድ ቀን ተኝቼ የ business idea መጣልኝ። ከዛ ሄድኩና አባቴን አዋራሁት። አባቴ እሺ አለኝ። እሺ ሲለኝ በቃ ጥሩ ነገር ሰጥቶኝ በጥሩ ሁኔታ ቢዝነሴን አንቀሳቅሳለሁ የሚል ግምት ነበር። እሱ ግን ኧረ ሰው የማይችለው ጉድ የለም። 300 ሚሊዮን ዶላር እና እንዲሁም አምስት አዳዲስ ሲኖትራኮች፣ 20 ኮንቴነር ዕቃ አምጥቶ በዚች ተንቀሳቀስ አለኝ። ምን አይነት ጨካኝ አባት ነው! በስመ አብ! ሰማይ ምድሩ ተደፋብኝ። የሚይዘው የሚጨብጠው አጣ። ኧረ የስቃይ መዓት! ዛሬ ቢዝነሳችሁን ለመጀመር ያሰባችሁ ሰዎች ከእኔ የህይወት ተሞክሮ አንጻር ከፍተኛ ተጋድሎና ትንቅንቅ ይጠብቃችኋል። በአጠቃላይ አይሳካም።